አድማጮቻችን፣ ኤፍኤም አዲስ 97.1ን እያደመጣችሁ ትገኛላችሁ። መሰንበቻን በተጠናቀቀው የአፍሪካ ዋንጫ ላይ ያው ኢትዮጵያ በብሔራዊ ቡድኗ የተለያዩ ውድድሮችን አድርጋለች። በዚህ ውድድር ላይ ብዙ ተጠብቆ እንግዲህ በጉዳት ምክንያት ያልተሰለፈው ኮከቡ ተጫዋች አሁን በመልካም ጤንነት ላይ ይገኛለሁ ብሎናል። ሽመልስ በቀለ ነው። ሽመልስን አግኝተን አሁን ስላለበት የጤንነት ሁኔታና በተለይ አሁን ግብጽ ነውና የሚገኘው በአዲሱ ክለቡ ኤልጉና ተጫውቷል እና ያለው አጠቃላይ ጤንነት ሁኔታ በግብጽ እንዴት እያሳለፈ እንደሆነ መጠነኛ ቆይታ እናደርጋለን። በመስመር ላይ ይገኛል። ሰላም ሽመልስ፣ እንደምን አለህ?
ሰለሞን እንዴት ነህ? እንዴት ናችሁ?
አለን ይመስገን። ሽመልስ፣ ከአፍሪካ ዋንጫ በኋላ ነው የተገናኘ ነው እና በእርግጥ በጉዳት መጀመሪያ እንዳልኩት አልተሰለፍክም። ነገር ግን እንደው ተቀምጠህም ቢሆን ስትመለከት ጨዋታዎቻችንን የቡድኑን አጠቃላይ ተሳትፎ እንዴት አገኘኸው?
እንደ ግል ያው አንደኛ ተመልካች አይደለሁም፣ አሰልጣኝም አይደለሁም፣ አንድ ተጫዋች ነኝ። ላይ ሆኜ እንደተመለከትኩት በጣም ብዙ የሚቀሩ ነገሮች ነበሩ። ከመጀመሪያው ጀምሮ ይዘን የመጣነውን ነገር እዚህ tournament ላይ አልተገበርንም። ያ ደግሞ የሆነው አንደኛ ነገር ጉጉት ነው። ምክንያቱም ብዙ ተጫዋቾች ይሄኛው ሲሳተፉ ለመጀመሪያ ጊዜ ነው እና ለመጀመሪያ ጊዜ ስትሳተፍ ጉጉት ይኖራል። ራስን ማሳየት ነው የምትፈልገው እና ያ ልምድ እኛን ጎድቶናል። ትንሽ ይቀረናል ብዬ አስባለሁ።
እንዳልኩት ጉዳት ገጥሞ አልተሰለፍክም እና መድረኩ ደግሞ አቅምን ለማሳየት ጥሩ አጋጣሚ እንደመሆኑ መጠን ቅር እንዳሰኘ ተስፋ አድርጋለሁና ስሜትህን ብታጋራኝ።
አዎ፣ ጥርጥር የለውም። በጉዳቴ ምክንያት ከተሳትፎ ውጭ ሆኛለሁ። ምክንያቱም ህመሙ ወዲያውኑ የሚመለስ አይደለም። ያጋጠመኝ ህመም በእግር ኳስ ሕይወት ውስጥ ለመጀመሪያ ጊዜ ነው። Hamstring ይባላል። ግን hamstring ብዙ አይነቶች አሉ። የመሰንጠቅ አለ፣ የመሰብሰብ አለ። የኔ ደግሞ inflammation ነው፣ የውሃ መፍሰስ ነው እና ከሶስቱ አጥንቶቹ እርስ በርሳቸው የተጋጩ የተነካኩ ማለት ነው። እንደፈለኩት እንድንቀሳቀስ አላረገኝም። Comfort በጣም ነበር ሲነሳኝ የነበረው እና ትንሽ እብጠት ነበረው።
Hamstring ብዙ ስፖርተኞችን ያጠቃል፣ አትሌቲክሱ ላይ ያሉ ሌሎች ስፖርተኞችንም ጭምርና ጉዳቱ እንዴት ያለ ነበረ?
Hamstring ሆኖ በጣም ከባድ አለ። አንደኛ ደረጃ፣ ሁለተኛ ደረጃ አለ፣ ሶስተኛ ደረጃ አለ እና የመጀመሪያው ነው እና inflammation ነው። ቢሆንም ግን ትንሽም ጉዳት ቢሆንም እንደ professional ነት ረጅም እድሜ መጫወትን ከፈለግ ለራስ ጊዜ ሰጥተህ ወደ ሜዳ መመለሱ መልካም ነው እና በዚህ ምክንያት ሀገሬን አለመጥቀሜ የሆነ ነገር አለማሳየቴ አዝኛለሁ። ሁሉም ነገር እንደ እግዚአብሔር ፍቃድ ነው። አሁን ደህና ነኝ እና hamstring ነው በሽታው ማለት ነው።
ደስ ይላል ሽመልስ። በግብጽ ነው ያለኸው፣ በአዲሱ ክለብ ኤልጉና እየተጫወትክም ነው የምትገኘው። እንዴት እያለፈ ነው የግብጽ የእግር ኳስ ህይወትህ?
ከክለቤ ጋር እንደ መጀመሪያው ያው በዚህ አፍሪካ ዋንጫ ውድድር በየክለቡ ቻምፒዮንስ ሊጎች በጣም ብዙ ውድድሮች ነበሩ እና ብዙም ውድድሩ አልተጓዘም። ገና ስምንተኛ ሳምንት ላይ ነን ያለ ነው። እኔ ያው አራት ጨዋታ ተጫውቼ ነው የመጣሁት ወደ አፍሪካ ዋንጫ እና ከዛ በኋላ ያ ጉዳት አጋጠመኝ። ራሴን መንከባከብ ስላለብኝ like ለእኔ 50-50 ነው። ምክንያቱም አቅሜን ስለማውቀው እንደዚህ ብዬ አላወራልም፣ ግን ገና 50-50 ነው። ከዚህ በኋላ ከእግዚአብሔር ጋር ሙሉ ጤንነት ላይ ነኝ። አሁን ጥሩ ጊዜ አሳልፋለሁ ብዬ አስባለሁ። ከአዲስ የክለቤ ጋር ያለፉትን 6 ዓመታት ጥሩ ጊዜ እንዳሳለፍኩት በአዲሱም ክለቤ የተሻለ ነገር አሳያለሁ ብዬ አስባለሁ እና እግዚአብሔር ይመስገን ደስተኛ ነኝ።
ሽመልስ፣ ያው እንደምታውቀው የግብጽ ሊጎች መካከለኛው ምስራቅ አገራት ላይ ያሉ ውድድሮች ላይ ስማቸው ገናና ነው፣ ቻምፒየንስ ሊግ ላይ ጭምር ማለት ነውና አጠቃላይ የግብጽ ክለቦች እንደዚሁም ደግሞ ሊጉ ጥንካሬ እንዴት አየኸው? ለእኛም ትምህርት ይሰጠናል ብዬ አስባለሁና ምን አስተዋልክ?
በአጭሩ እንቅስቃሴው በጣም ከባድ ነው። ምክንያቱም ሁሉም ክለቦች የሚጫወቱት pressing football ነው። Pressing football ማለት በጣም ጉልበት የምታወጣበት ነው፣ በጣም ማለት ነው። የተለያዩ ኤሮፓ ክለቦችን ብታይ ኳስን መሰረት ያደረገ ነው የሚጫወቱት። ለምሳሌ ስፔንን ብትወስድ ኳስን መሰረትን ያደረገ ነው የሚጫወተው። ወደ እንግሊዝ ደግሞ ስትመጣ ደግሞ like pressing football ነው። ገባ? ከነዛ ውስጥ የመደብኩት አይደለም፣ ግን እንደ አፍሪካ ክለቦች እንደ አፍሪካ ሀገር ሊጎች እነሱ የሚጫወቱት በጣም pressing football ነው እና ይሄ ደግሞ በጣም ከባድ ነው የሚያደርገው።
መልካም። ለማንኛውም ሽመልስ፣ በአፍሪካ ዋንጫ ተሳታፊ ነበርክ፣ ነገር ግን በጉዳት አልተሰለፍክም። ከዛ በኋላ እንዴት ነው ጉዳትህ ምን ደረጃ ላይ ነው፣ አሁን ተሽሎሃል የሚለውንና በግብጽ ያለህን ቆይታ መነሻ በማድረግ ትንሽ አጠር ያለ ቆይታ እናድርግ በሚል ነው የደወልኩልህ። ከ training ወይም ደግሞ ከልምምድ ሰዓትህ ቆጥበህ ለሰጠህን ጊዜ በጣም አመሰግናለሁ። መልካሙን ሁሉ ደግሞ እንመኛለን።
እኔም በጣም ነው የማመሰግነው እዚህ ፕሮግራም ላይ እንድሳተፍ ስላደረጋችሁኝ፣ መልካም ነገር ስለተመኘልኝም፣ ስለ ጤንነቴም በጣም አድርጌ ማመሰግናችሁ ሁላችሁንም እና እግዚአብሔር ያክብርልኝ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮቻችን።